ከአእላፍ ሕዝብ አልፈራም። ተነስ አቤቱ አምላኬ ሆይ አድነኝ፣ አንተ የጠላቶቼን መንጋጋ መትተሃልና የክፉዎችንም ጥርስ ሰብረሃልና። ማዳኔ እግዚአብሔር ነው፣ በረከትህም በሕዝብህ ላይ ነው። በረከቱ ከኛ ጋር ይሁን። ዛሬ በቅዳሴው ላይ ዲያቆኑ በዜማ ካስቀመጠልን ኃይለ ቃል ነው የምንነሳው። የክርስቶስን ትንሣኤ ካደመጥንና ከሰማን ጊዜ ጀምሮ ያየናቸውን የተመለከትናቸውን ተአምራት ዛሬም ደግመን የምናወራበት ስለሆነ ነው። በሁለተኛው በተነሳ በሳምንቱ ለቶማስ፣ ባለፈው ደግሞ ለሉቃስና ለቀለዮጳ፣ አሁን ደግሞ በአጠቃላይ ለሐዋርያቱ ተገልጦ ለእያንዳንዳቸው በተገለጠበትና ባሳያቸው ነገር ሁሉ የሚላቸው በጣም በሚገርም ሁኔታ አትፍሩ፣ ሰላም ለእናንተ ይሁን የሚል ኃይለ ቃል ነው። የመጀመሪያው አትፍሩ ነው። ከዛ ቀጥሎ ደግሞ ሰላም ለእናንተ ይሁን። ይህንን ዛሬ የተነበበው የሉቃስ ወንጌል ምዕራፍ 24 ከቁጥር 33 ማስታወሻ የምትጽፉ በዚህ ርዕስ ላይ እንነጋገራለን። ርዕሳችን ምንድን ነው? እኔ ተኛው አንቀላፋው፣ እግዚአብሔር ደግፎኛልና ነቃው። እኔ ተኛው አንቀላፋው፣ እግዚአብሔር ደግፎኛልና ነቃው። እስቲ ተናገሩት። እኔ ተኛው አንቀላፋው፣ እግዚአብሔር ደግፎኛልና ነቃው። ተነስ ተነስ አቤቱ አምላኬ ሆይ አድነኝ።
አቤቱ አምላኬ ሆይ አድነኝ።
ምንሁን ምንሁን? ተነስ ተነስ አምላኬ ሆይ አድነኝ። ሚስጥሩን በሁለት እናየዋለን። መጀመሪያ ወደ ትምህርቱ ከመግባታችን በፊት መዝሙር እንዘምራለን። ባለውለታዬ የሚለውን ዝማሬ እንዘምርና ወደ ትምህርታችን እንገባለን። ይህንን የበረከት ጊዜ የሰጠን አምላክ ምስጉን ይሁን። ይህንን የጸጋ ሰዓት የሰጠን እግዚአብሔር ምስጉን ይሁን። ሰምተን እንድንድን የረዳን እግዚአብሔር ምስጉን ይሁን። በተረጋጋ መንፈስ፣ በተረጋጋ ቦታ፣ በተረጋጋ ልብ፣ በአማረ ስፍራ ላይ በሰው መሃል አስቀምጦ ከወገን ጋር ደምሮ እንደ ኃጢአትና እንደ በደላችን ሳይቀንሰን ሳያጎለን ርኅራኄውና ምሕረቱ በዝቶልን በመቅደሱ እግሮቻችንን ተክሎ ከኃጢአታችንና ከበደላችን ምክንያት የተነሳ ከፊቴ ዞር በሉ ሳይለን ይቅርታውን አብዝቶልን ይቺን ቀን ስለሰጠን አሁንም ባለውለታ ነውና ክብር ምስጋና ይግባው። ባለውለታዬ ከአመድ ያነሳኸኝ ከበሮ የምትይዙ ባለውለታዬ ባለውለታ በእጃችሁ ከአመድ ያነሳኸኝ ከትቢያ ተጥዬ ተመስገን ጌታዬ። ባለውለታዬ ከአመድ ያነሳኸኝ ከትቢያ ተጥዬ ተመስገን ጌታ። ባለውለታዬ ባለውለታዬ ከአመድ ያነሳኸኝ ከትቢያ ተጥዬ በሩን ቢዘጋብኝ ስምዖን ጨክኖ ዝቅ አድርጎ ቢያይ ከአይሁድ ጋር ሆኖ እንድቀር ወደሱ አዘዘ ጌታዬ። እግሩን አጥበዋለሁ ወድቄ በእንባዬ፣ እግሩን አጥበዋለሁ ወድቄ በእንባዬ። ዘምሩ ደስ እያላችሁ። ባለውለታ ከአመድ ያነሳኸኝ ከትቢያ ትቢያ ተጥዬ ተመስገን ጌታ ባለውለታዬ። ከትቢያ ተጥዬ ተመስገን ጌታዬ። የቀራጭ አለቃ ቢሆንም ስራዬ እንድወርድ ከዛፉ አዘዘ ጌታዬ። ማዕረጌን መሸከም እስኪያቅተኝ ድረስ ቤቴ የተባረከ በኢየሱስ ክርስቶስ፣ ቤቴ ተባረከ በኢየሱስ ክርስቶስ። ባለውለታዬ ደስ እያላችሁ ዘምሩ። ያላደረገለት የለም፣ ያልረዳው ሰው የለም። አመስግኑት። ባለውለታዬ፣ ባለውለታዬ ከአመድ ያነሳኸኝ ተመስገን ጌታ። ድንጋይ የጨበጡ ፈራጆች ከበው ነውሬን ዘርዝረው ጌታ ፊት አቆሙኝ። ፈረደችባቸው ኃጢአትን በነሱ፣ በሰላም ሂድ ብሎ ምሮኛል ንጉሡ። በሰላም ሂድ ብሎ ምሮኛል ንጉሡ። ባለውለታዬ ከትቢያ ተጥዬ ተመስገን ጌታ። ባለውለታዬ፣ ባለውለታዬ ከአመድ ያነሳኸኝ ተመስገን ጌታ። የማምነውን አምላክ አውቀዋለሁ፣ በሰራልኝ ስራ በዕድሜ በዘመኔ ፍቅሩን ተሸክሟል የልቤ ትከሻ። ልለየው አልችልም እስከ መጨረሻ፣ ልለየው አልችልም እስከ መጨረሻ። ባለውለታዬ ከአመድ ያነሳኸኝ ተመስገን ጌታ። በእጃችሁ ባለውለታዬ ከአመድ ያነሳኸኝ ተመስገን ጌታ። ያነሳን እግዚአብሔር፣ የረዳን እግዚአብሔር፣ ከፍ ያደረገን እግዚአብሔር፣ የባረከን እግዚአብሔር ክብር ምስጋና ለስም አጠራሩ ይድረሰው። አሜን። እኔ ተኛሁ አንቀላፋሁም፣ አንሰ ሰከብኩ ወኖምኩ። እኔ ተኛሁ አንቀላፋሁ፣ እግዚአብሔር ደግፎኛልና ነቃሁ። አንሰ ሰከብኩ ወኖምኩ ወተንሣእኩ እስመ እግዚአብሔር አንሥአኒ፣ እስመ እግዚአብሔር አንሥአኒ። እኔ ተኛሁ አንቀላፋሁ፣ እግዚአብሔር ግን ደግፎኛልና ነቃሁ ይላል። ይህንን ቃል ቅድም ባስቀመጥኩላችሁ በመዝሙረ ዳዊት ምዕራፍ 3 ቁጥር 5 ላይ ጀምራችሁ ስታነቡት የምታገኙት የዳዊት የጸሎቱ ቃል ነው። ይህ ቃል ወደ ታች እየወረዳችሁ ስትመጡ የሚያሳዩ ብዙ የክርስቶስን የእግዚአብሔርን ኃይል ወደ ሕይወቱ እንዲመጣለት ቅዱስ ዳዊት የተሰማው ስሜት እንደነበረ የሚያሳይ ቃል አለ። ይህንን እየጠራ ያለበት ምክንያት፣ እየተናገረ ያለበት ምክንያት፣ ይህንን ቃል አንስቶ እየጸለየ ያለበት የሆነበት ምክንያት ከታች ምክንያቱን ያስቀምጣሉ። እኔ ተኛው አንቀላፋው፣ እግዚአብሔር ደግፎኛልና ነቃው ይልና ስለዚህ ከሚከቡኝ ከብዙ አሕዛብ ወይም ደግሞ ከሚከቡኝ ከአእላፍ ሕዝብ አልፈራም። ስለዚህ አለ ከሚከቡኝ ከአእላፍ ሕዝብ አልፈራም። ለምን? ስተኛ እንቅልፍ የሚሰጠኝ፣ ከተኛውም በኋላ ደግሞ በእንቅልፍ ዓለም ከሆንኩ በኋላ እንደገና ምን የሚያደርገኝ የሚያነቃኝ እግዚአብሔር አለና ኢይፈርህ እምአእላፍ አሕዛብ፣ አልፈራም። ከብዙ አሕዛብ ይልቅ ከሚከቡኝ ነው ያለው። ከሚከቡኝ ከብዙ አሕዛብ ይልቅ አልፈራም አልፈራም። እንግዲህ የዳዊት ነው። አልፈራም። ቀጠለና ምንድነው የሚለው? ተነስ አቤቱ አምላኬ ሆይ አድነኝ፣ አንተ የጠላቶቼን መንጋጋ መታሃልና። ያውቀዋል ዳዊት። ሁለት ነገር እናይበታለን በዚህ ትምህርት ውስጥ። ብዙ ትንታኔ ለመስጠት ብዙ ነገር ለማለት ሰዓታችንን መጠቀም ይኖርብናል። ሁለት ነገር ያሳየናል ዳዊት። አንደኛ በምድር፣ ሁለተኛ በሰማይ ያለውን ክብር ነው እየተናገረ ያለው። በሰማይ ረዳት እንዳለው በምድርም ደግሞ እርዳታ እንዳለው። በምድር ሰው በቁሙ ስንተረጉመው አንድ ሰው ወደ አልጋ ከወጣ በኋላ መተኛትን ከሰውየው ተኛ፣ እንቅልፍን ግን አያመጣውም፣ በራሱ ያመጣዋል። ተኛው አለና አንቀላፋው ይላል። ስለዚህ እግር ታጥቦ ቢጃማ ለብሶ ተዘጋጅቶ አልጋ ላይ መውጣትና ጋደም ማለት የባለቤቱ ነው። እኔ ወጣሁኝና ተኛው አለ ዳዊት። እኔ ተኛው አለና አንቀላፋው። ከመተኛት በኋላ የሚመጣ መተኛት ማለት እንቅልፍ ማለት አይደለም። ስለዚህ እኔ ተኛውኝ አንቀላፋሁኝ አለ ማለት step አለው፣ ደረጃ አለው። የጎረስነው የበላነው ምግብ ጉልበት የሚሆንን በበላን ሰዓት አይደለም። ጉልበት ሆኖ የሚሰራ ትላንትና የበላነው። ሃይማኖትም የሚለው ይሄን ነው፣ መጽሐፍም የሚለው ይሄን ነው፣ ሳይንሱም የሚለው ይሄን ነው። የተጠራቀመ ጉልበት በውስጣችን ላይ ይቀመጣል ከበላነው ነገር የተነሳ ማለት ነው። አሁን የምንበላው ለነገ ጉልበት እንዲሆነን፣ ዛሬ የምንጸልየው ዛሬ የምንለምነው ነገ በጣም አስቸጋሪና ክፉ የሚባሉ ቀኖች ስላሉ ለዛ ቀን መሻገሪያ እንዲሆነን ነው። ዛሬ ያለነው ዛሬ እየጸለይን ስለሆነ አይደለም። የዛሬ ዓመት፣ የዛሬ 2 ዓመት፣ የዛሬ 3 ዓመት ስለጸለይን ነው። ምን ብለን? ጠብቀን ብለን። ዛሬ ጠብቀኝ የሚል ሰው ነገ ይጠበቃል። እግዚአብሔር ይመስገን። ይህን ማለት ሕይወታችን በጉዞ ውስጥ እንደሆነ የሚያሳይ አንዱ መንገድ ነው። ቀኑን ሁሉ ለመድከም፣ ለመስራት፣ ለመውጣት፣ ለመውረድ መንገድ አለ ብሎናል እግዚአብሔር። የምናደርግ በራችንን ስንከፍት በስመ አብ ብለን ከፍተን እንድንወጣ፣ መኪናችንን ስናስነሳ በስመ አብ ብለን እንድናስነሳ፣ ስራችንን ስንጀምር በስመ አብ ብለን እንድንጀምር፣ ኮምፒውተራችንን ስናስነሳ የ office ጉዳዩን ከመጀመራችን በፊት በስመ አብ ብለን እንድንጀምር፣ ወደ ኩሽናም ገብተን ደግሞ ቡኮውን ስናደርገው እንጀራውን ስናደርገው ምን ብለን እንድንጀምር? በስመ አብ ብለን እንጀምር። ስለዚህ የነገራችን ጅማሬም መጨረሻውም ስመ እግዚአብሔር ነው። ስሙ ምስጉን ይሁን። ስለዚህ ቅዱስ ዳዊት ስመ እግዚአብሔርን ጠርቶ ወደ አልጋው ወጣ። ተኛሁኝ አለ። እኔ ማድረግ የሚገባኝን ነገር አደረግኩ። ይሄው ነው የሰው ስራ። እኔ ማድረግ የሚገባኝን ነገር አደረግኩ፣ አልጋ ላይ ወጣሁ። ከዛ ቀጥሎ ምን መጣ አለ? ተኛው፣ አንቀላፋው። እንቅልፍ ከሰጪው ነው። ሰው በዚህ ሐሳብ የተሰራ ነው። በዚህ ዲዛይን የተሰራ ነው። በዚህ የተቀረጸ ነው። ለስራ ጊዜ ተሰጥቶታል፣ ለእረፍት ጊዜ ተሰጥቶታል። አልተኛም ቢል እንኳን የተሰራው ማንነቱ እየሄደ እንዲያንቀላፋ ሊያደርገው ይችላል። እየሄደ ወይም ቆሞ ሊያንቀላፋ ይችላል፣ ተቀምጦ ሊያንቀላፋ ይችላል። የተፈጥሮ አንድ ሰው በህይወት ውስጥ ወይም ደግሞ በመኝታ ውስጥ ሊያገኘው የሚገባ የእረፍት ሰዓት አለ። መተኛት አለብን አይደል? አለብን አይደል? በደንብ እንጂ ካልተኛን እንዴት ልንሆን? አንዳንዱ ባለመተኛት 24 ሰዓት ይገጥምበታል፣ 24 ሰዓት ይገጥምበታል፣ 24 ሰዓት ይገጥምበታል። ከዛ በኋላ ኬብሎቹ የቱ ጋር መገናኘት እንዳለባቸው ይጠፋቸዋል። Wire ኦቹ የቱ ጋር መገናኘት እንዳለባቸው። እኛን እግዚአብሔር የሚያስተኛን በየቀኑ ስለሚፈጥረን ሳይሆን በየቀኑ ይሰራናል። ምስጋና ይግባው። ለዚህ ነው ድክም ያለ ሰው ተኝቶ ሲነሳ እፎይ የሚለው። እፎይታን የሰጠ እግዚአብሔር ምስጋና ይግባው። እፎይ በቃ ምንም ሳናደርግ፣ ምንም ሳናይ፣ ምንም ሳናወጣ ብቻ የተወሰኑ ሰዓታት ለሽ ብለን ስንነሳ ሰውነቴ ዳነች እንላለን። ልቤ ዳነ፣ ኩላሊቴ ዳነ፣ ሳምባዬ ዳነ።
ነርቬ ዳነ፣ አይኔ ዳነ፣ ማንነቴ ዳነ እንላለን። እንቅልፍ ያጣን ቀን ግን ሁሉ ነገራችን ሲታወክ ያድራል። ስለዚህ በአጭር ቃል እግዚአብሔርን ለምነን ወደ አልጋ እንውጣ። ለምን? የሰላም እንቅልፍ እንዲሰጠን ጸልየን እንውጣ፣ የሰላም እንቅልፍ እንዲሰጠን። ከዛ በኋላ ተኛሁኝ አለ፣ አንቀላፋው። ቃላቅን አንቀላፋው ማለት የቀን ውሎዬ ምን ይሁን ምን ረሳሁት። የራሴ ማንነትን የሚዘግብ ነገር የለም። አንድ ሰው አንቀላፍቶ ንጉሥ ይሁን ተራ ወታደር ይሁን ምን ይሁን ስለ ራሱ የሚያውቀው ነገር የለም። ብድግ ሲል ነው ዘውዱን አንስቶ አናቱ ላይ የሚያደርገው። ብድግ ሲል ነው ወታደርም ከሆነ መታጠቅ የሚጀምረው። ሌላም ሰው ይሁን ወደ ልቡ የሚመጣው ሲነቃ ነው። ከሄደ ግን ሄደ ነው። አይደለም እንዴ? ስንነሳ ነው እንዴ አንሶላውን የምናየው፣ ትራሱን የምናየው፣ የአልጋ አቀማመጡን የምናየው። አቤት እግዚአብሔር እንደዛ አስተካክዬ የተኛሁት መኝታ ምን ገባበት እስክንል ድረስ በቃ ራሳችን ዓለማችንን ረስተን እግዚአብሔር ግን በእኛ ላይ እየሰራ በመልአኩ እያስጠበቀ እፎይታን ሰጥቶ ያሳድረናል። ይህን በረከት የሰጠን እግዚአብሔር ምስጋና ይግባው። ተመልከቱ፣ አንድ ሰው በራሱ አቅም ተኝቶ የመነሳት ጉልበት የለው። በራሱ ሲጀመር መተኛትም አይችልም። በራሱ ቢቻል ኖሮ ብዙ ሰዎች በፈለጉ ሰዓት ላይ ልክ አላርሟን እንደሚሞሉ አይምሯቸውን ጸጥ አድርገው ተኝቻለሁ ማለት ይችሉ ነበር። ነገር ግን ሳይተኙ ያድራሉ። ስለዚህ ሰው በራሱ አይተኛም፣ በራሱም አይነቃም። አስተኝም አለው አንቂም አለው። ዳዊት ምንድነው የተማመነው? በጣም ልቡ ደስ የተሰኘው በሕይወት ድካሜ ላይ ወደ አልጋ ስወጣ ስተኛ የሚያሳርፈኝ፣ እንቅልፍ የሚሰጠኝ፣ ራሴን የሚያስረሳኝ፣ ከብዙ ጭንቀትና ከብዙ ዓለም አውጥቶ ወደ እረፍቱ ከወሰደኝ በኋላ ከብዙ ጊዜ ቆይታ በኋላ እንደገና የሚቀሰቅሰኝ ምን አለኝ? አምላክ አለኝ። እግዚአብሔር ይመስገን አምላክ አለኝ። ስለዚህ ይኸውላችሁ ሞትን በሚመስል ሞት ሞቼ ማንነቴ ተረስቶ እንደገና ደግሞ ያንን የጨለማ ጊዜ አሳልፎ በአዲስ ሕይወት የሚያመጣኝ ከሆነ እኔ ከዚህ የበለጠ ለእኔ ምን አለ? ዳዊት እያለ ያለው ይሄ ነው። እኔ ተኛው አንቀላፋው ይልና አንሰ ሰከብኩ ወኖምኩ ወተንሣእኩ እስመ እግዚአብሔር አንሥአኒ ይልና ኢይፈርህ እምአእላፍ አሕዛብ፣ ከብዙዎች ይልቅ ከብዙ አሕዛብ ይልቅ አልፈራም። ለምን? በቃ አስተኝቶ የሚቀሰቅስ አባት አለኝ። እንደገና ተነስ የሚለኝ፣ እንደገና ስራ የሚለኝ፣ እንደገና ሌላ ፀሐይ የሚሰጠኝ፣ እንደገና ሌላ ብርሃን የሚያሳየኝ፣ እንደገና ሌላ ዓለም የሚያሳየኝ አምላኬ ስላለ መኖሬም መሞቴም በማን ላይ ነው? በማን ላይ ነው? በእግዚአብሔር ላይ ነው። ስለዚህ ሰው አልፈራም፣ አልፈራም። ከብዙ ከሚከቡኝ ነገሮች አሉ። የሚከበን ነገር አለ። እግዚአብሔር የሚከበንን ክፉ ይበትነው። አሜን በሉ። በሕይወታችን ላይ ልንደርስበት የሚገባው የክብር ጥግ እንዳንደርስ፣ የበረከት ጥግ እንዳንደርስ፣ የመሻታችንን ጥግ እንዳንደርስ፣ ራእያችን እንዳይፈጸም ሰይጣን በየደቂቃው መንገዳችን ላይ ይቆማል፣ ያዘገየናል። በዚህ ሁሉ ግን እግዚአብሔር መልአኩን እየላከ አይደለም በቀን በማታ እንኳን አስተኝቶ የሚቀሰቅስ አምላክ ስላለኝ አልፈራም አለ። ሌላ ሁለተኛው ትርጉም በዚህ ውስጥ ዳዊት እየተናገረ ያለው እኔ ተኛው አንቀላፋዋል። እንቅልፍ ማለት የሞት ምንድን ነው ይባላል? አቤት ታናሽ ወንድም ነው አይደለም? አዎ። አንዳንዱ ሰው ሲተኛም የሚፈራው ለዚህ ይመስላል። እሄድ ይሆን ይላል ሲተኛ አልጋ ላይ ሲወጣ ምን ቸገረ አንተ ጭልጥ ብትል ከዛ በኋላ የምታውቀው ነገር የለም። ለምን ለእግዚአብሔር አትተወው? ይፈራል። አንዳንድ ሰው አልተኛም የሚሉ እኔ አስታውሳለሁ። በጣም ሰይጣን በሰው አይምሮ ውስጥ ገብቶ የሚናገር አንድ ልጅ እንቅልፍ በጣም እምቢ አለውና በሕክምና ቢረዳ፣ በሰዎች ቢረዳ፣ በቤተክርስቲያን አካባቢ ቢረዳ በጣም ምንድን ነው የሆንከው ተብሎ ሲጠየቅ ከተኛህ እገልሃለሁ እያለኝ ነው። አሁን ለብዙ ሰዎች በቃ የሆኑ ኃይላት ይመጣሉ፣ የሆኑ ነገሮች ይመጣሉ፣ እንዲህ ሊያደርጉኝ የሚችሉ ነገሮች ይመጣሉ፣ እንዲህ የሚል ነገር ይመጣል። ስለዚህ በዚህ ሰዓት ምን ማለት ነው? ምን ማለት አለበት ያ ሰው? እኔ እተኛለሁ፣ አምላኬ ምን ያደርገኛል? ይቀሰቅሰኛል። እግዚአብሔር ይመስገን። ይሄ በስጋው ነው። በሞት ጉዳይ ነው እንዴ። ለማይቀር ነገር ለምንድን ነው የምንጨናነቀው? ለማይቀር ነገር ሞት ይቀራል? ፍርሃት ሺህ ዓመት ይኖር። ፈርቶም አልሞተ፣ ፈርቶም ሺህ ዓመትም አልኖረ። እግዚአብሔርን ተማምኖ የኖረ ሰው ግን መኖር ያለበትን የዕድሜ ገደብ ጨርሶ በሰላም አሰናብተኝ ይላል። በሰላም እግዚአብሔር በሰላም ያሰናብተን። በሰላም እንደተበላሸ መኪና ካገኘነው ነገር ጋር እየተጋጨን እንዳንውል፣ እንደተበላሸ መኪና በቃ በሰላም አሰናብተን። በቃ ይሄ ነው። ለምን የእሱ ሰላም ያስፈልጋልና። ዳዊት ሌላኛው ቅድም እንዳልኳችሁ ሁለተኛው ሚስጥር ምንድን ነው ያለው? እኔ ተኛው አንቀላፋው የሚለው ይሄ እንቅልፌ ትልቁ እንቅልፍ ነው አለ። ይሄ እንቅልፌ ትልቁ እንቅልፍ ነው። ያ ትልቁ እንቅልፍ ቅድም ያላችሁት ሞት፣ ሞት ትልቁ እንቅልፍ ነው። ስንተኛ ምንም የማይሰማን ያክል ስንሞትም እኮ እንደዛ ነው። ሞት የሚጨንቀው ለቋሚ ነው፣ ለሟቹ እረፍት ነው። ቋሚው ሳጥኑን ያያል፣ መግነዙን ያያል፣ ሊዘጋበት ነው ይላል። ተኝታችሁ ፎቅ ቤት ውስጥ ሁኑ፣ ሳር ቤት ውስጥ ሁኑ፣ መንገድ ላይ ሁኑ፣ ምን ላይ ሁኑ ይታወቃል እንዴ? አሁን ይሄ የነቃችው ሕሊናችን የነቃችው ነፍሳችን የምትሰራው ነው። ስለዚህ በዚህ ውስጥ እንዳንፈራ በጣም በጣም ልትፈሩ የሚገባችሁ ይለናል የእግዚአብሔር ቃል። ስጋችሁን የሚገለውን ሳይሆን ምናችሁን የሚገለውን ነፍሳችሁ ላይ ትኩረት አድርጉ። ነፍሳችሁ ላይ ስጋ ቆይቶ መሞቱ አይቀርም። ስጋችሁን የሚገል ሳይሆን ነፍሳችሁን የሚገለው ነው። ነፍስን የሚገል ደግሞ ምን? ኃጢአት ነፍስን ይገላል። በደል ነፍስን ይገላል። አመፅ ነፍስን ይገላል። ቅናት ነፍስን ይገላል። የሰውን ደም ማፍሰስ ነፍስን ይገላል። ይህንን ፍሩ። ሌላውማ ማንም ባይገላችሁ ቆይታችሁ ትሞታላችሁ፣ ትሞታላችሁ። እንኳን እኛ ይቅርና ቅዱሳን ሰዎች በእግዚአብሔር ፊት አርፈዋል፣ እረፍት ተሰጥቷቸው። ስለዚህ ዳዊት ምን አለ? እኔ ተኛው አንቀላፋው ሲል ኖርኩና ሞትኩ አለ። አንዱ ይሄ እኔ ኖርኩና ሞትኩ። ስለዚህ ምን አለ ዳዊት? በልቡ ያመነ ነውና እኔ ወደዚህ ሞት ውስጥ እንደገባው በዚህ ሞት በመቃብር በስብሼ አልቀርም አለ። ለምን ቅዱስህን በመቃብር መበስበስን አታሳየውም ብሎ የጻፈ ነው ቅዱስ ዳዊት። በረከቱ ይደርብን። ቅዱስህን በመቃብር በስብሶ እንዲቀር ወይም ቅዱስህን መበስበስን እንዲህ አታደርገውም ብሎ የጻፈ ዳዊት ሰው ከሞተ በኋላ ቀስቅሶ በእግዚአብሔር ክብር እንደ ስራው በእግዚአብሔር ክብር ይቀመጣል። ደግነቱ በእግዚአብሔር ክብር በእግዚአብሔር ቀኝ ታስቀምጠዋለች፣ ክፋቱ በሰይጣን ቀኝ ታኖረዋለች። እግዚአብሔር በቀኙ ያኖራል። አሜን አላችሁ?